ተስፋዬ ገብረ ማርያም ይባላል። የከባድ መኪና አሽከርካሪ ነው። በሚያሽከረክረው መኪና የተለያዩ የጭነት አገልግሎቶችን ይሰጣል። ይህንን ስራ የሚከውነው ደግሞ በምስራቅ ሐረርጌ ዞን ነው። በዚህ ዞን ውስጥ በተለያዩ ቦታዎች እየተንቀሳቀሰ አሸዋ ይጭናል። የሚፈልገው ቦታ እየሄደ ያራግፋል። ሐምሌ 6 2015 ዓ.ም የተለመደ ተግባሩን ለመከወን መቱ መልኬ ወደ ተባለው አካባቢ ያመራል። እዚህ አካባቢም አሸዋ አራግፎ ሲመለስ ምስራቅ ላፍቶ ሱማሌ ሲደርስ ከመኪናው ኋላ አንድ ነገር ይመለከታል። መኪናውን በዝግታ እያሽከረከረ ነገሩን ለማጤን ይሞክራል። በመኪናው መስታወት ወይም ስፖኪዮ ወደ ኋላ ሲመለከት አንድ ታዳጊ ልጅ መኪናው ላይ ተንጠልጥሎ ተመለከተው። መኪናውን በፍጥነት በማቆም ወደ ልጁ ያመራል። የአሽከርካሪው አመጣጥ ያላማረው የ14 ዓመቱ ታዳጊ ነፍሴ አውጪኝ ብሎ ይሮጣል። ተስፋዬ ከመኪናው ኋላ የመኪና ሸራ ጭኖ ስለነበር እሱን ሊሰርቀኝ ነው ብሎ ስላሰበ ልጁን ለመያዝ ይሞክራል። በሁለቱ መካከል በዚያ ጭር ባለ ስፍራ ሩጫ ይጀመራል። ታዳጊው ከፊት ለማምለጥ ይሮጣል። አሽከርካሪው ተስፋዬ እሱን ለመያዝ ያለውን ኃይል በሙሉ ተጠቅሞ ከኋላው ይሮጣል። የአባራሪና የተባራሪ ሩጫው ይቀጥላል። ምንም እንኳን የ14 ዓመቱ ታዳጊ መንዋር ጠሃ ከአሽከርካሪው ለማምለጥ ብዙ ቢታገልም በመጨረሻ ግን አልቻለም። የከባድ መኪናው አሽከርካሪ ተስፋዬ ታዳጊውን በእጁ ሲያስገባ ለሱ የሚራራ ልብ አልነበረውም። ታዳጊው እንዲተወው ይለምናል። እሱ ግን ምንም አይነት ምህረት አላሳየውም። ለምን መኪናው ላይ ከኋላ እንደተንጠለጠለም አልጠየቀውም። ታዳጊው ከመኪናው ኋላ መንጠልጠሉ አደጋ ሊያደርስበት ይችላል የሚለውም አላስጨነቀውም። እሱን ያስጨነቀው ጉዳይ የመኪና ሸራውን ሊሰርቅብኝ ነው የሚለው ጉዳይ ነው። ታዳጊውን በእጁ ሲያስገባው መጀመሪያ ያደረገው ነገር በያዘው ብረት መሃል አናቱ ላይ መምታት ነበር። የተስፋዬን ምት መቋቋም ያልቻለው መንዋር መሬት ላይ ተዘረረ። በጆሮውና በአፉ ደም ሲፈሳው የተመለከተው አሽከርካሪው ታዳጊውን አንስቶ ወደ ሆስፒታል ከመውሰድ ይልቅ ባለበት ትቶት ከቦታው ይሰወራል። ይሁን እንጂ በአካባቢው ያሉ ነዋሪዎች የመኪናውን ሰሌዳ ቁጥር በመያዝ ጉዳዩን ለሚመለከተው የጸጥታ አካል ያሳውቃሉ። ይህ ሁሉ ሲሆን ግን የታዳጊውን መንዋር ሕይወት መታደግ አልተቻለም። የተስፋዬን የብረት ምት መቋቋም ያልቻለው መንዋር ሕይወቱ ወዲያውኑ አልፎ ነበር። ፖሊስም አስክሬኑን ወደ ሆስፒታል በመላክ ጉዳዩን የማጣራት ስራ ሰርቷል። የሕክምናና የሰው ማስረጃን ዋቢ አድርጎ አቃቤ ሕግ ታህሳስ 16 ቀን 2016 ዓ.ም ክስ መሰረተ። የታዳጊውን ሕይወት ነጥቆ ከአካባቢው የተሰወረው ተስፋዬም በግራዋ ወረዳና በሐረሪ ፖሊስ የጋራ ትብብር በቁጥጥር ስር መዋል ችሏል። የምስራቅ ሐረርጌ ዞን ከፍተኛው ፍርድ ቤት ሚያዝያ 7 ቀን 2016 ዓ.ም በዋለው ችሎት ተከሳሹ በ10 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ ውሳኔ አስተላልፏል። መረጃውን የነገሩን የግራዋ ወረዳ ፖሊስ አዛዥ ዋና ኢንስፔክተር ወጋሪ ጀቢሳ ናቸው።